እነ አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታወቁ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሚለቀቁ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት በማድረግ ወዲያውኑ የሚለቀቁት መረጃዎችን ያገኙ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታዎች መፍትሄ ካላገኙ ችሎት እንደማይቀርቡ አስታወቁ። ተከሳሾቹ ይህን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለሕገ መንግስትና ሽብር ወንጀል ጉዳዮች ችሎት በጽሁፍ ባቀረቡት አቤቱታ ነው። ባለፈው ረቡዕ ሐምሌ 9 2017 ዓ.ም ለችሎት የቀረበውን አቤቱታ የፈረሙት በመዝገቡ የተካተቱ ሁሉም ተከሳሾች ናቸው። ከ1 ዓመት ከ9 ወራት በፊት በአቃቤ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ የሚገኙት ግን 16ቱ ተከሳሾቹ ብቻ ናቸው። ችሎቱ ባለፈው ረቡዕ የተቀጠረው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቤ ሕግን ምስክር ለመስማት ነበር። ረፋድ ላይ ከመጋረጃ ጀርባ ልሰማ የነበረው የአቃቤ ሕግ የመጨረሻ ምስክር የቀረበው በሁለተኛ ተከሳሹ አቶ ክርስቲያን ታደለ ላይ እንደነበረ የተከሳሾች ጠበቃ አቶ ሰለሞን ገዛኸኝ ለሚዲያ ተናግሯል። ከመጋረጃ ጀርባ ያለ የምስክር አሰማም ሂደት ሊጀመር ስል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው ከአዳራሽ ውጭ የነበሩት ደንበኛው ሲያናግሯቸው አሞኛል፣ ተገድጄ ነው የመጣሁት ማለታቸውን ገልጸዋል። ጠበቃ ሰለሞን ከአቶ ክርስቲያን በተጨማሪ ሌሎች ሶስት ተከሳሾችም ተገደን ነው የመጣነው ብለው ለችሎቱ ተናግረዋል። ጠበቃው የአቶ ክርስቲያን መታመም ለችሎት ተናግሮ ተለዋጭ ቀጠሮ እንዲሰጥ የጠየቁ ሲሆን አቃቤ ሕግ በበኩሉ ተከሳሹና ጠበቃቸው እዚህ ስላሉ ምስክር ይሰማ የሚል ተቃውሞ አሰምቶ ነበር። ለዚህ አቃቤ ሕግ ተቃውሞ በጠበቃው በኩል ተከሳሽ አቶ ክርስቲያን ታደለ በአግባቡ የቀረበባቸውን ክስ የመከላከል መብት ስላላቸው ህመማቸው ደግሞ ይህንን የመከላከል መብት የሚያጣብብ ነው የሚል መከራከሪያ መቅረቡን ጠበቃው ገልጸዋል። ችሎቱም የግራ ቀኙን ክርክር ከሰማ በኋላ የመጨረሻውን ምስክር ለመስማት ለሚቀጥለው ሳምንት ረቡዕ ሐምሌ 16 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮ ከተሰጠ በኋላ አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያለው አቤቱታ አለን ብሎ በጽሁፍ የተዘጋጀ አቤቱታቸውን ለፍርድ ቤት ማቅረባቸውን ጠበቃቸው ለሚዲያ ተናግሯል። ሚዲያ በተመለከተ አቤቱታ ተከሳሾቹ ከነገ ዛሬ የፊት ሂደት ይሻሻል ይሆናል ብለን ብንጠብቅም በተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ብለዋል። በችሎቱ ላይ ያለንን ቅሬታ ስለመግለጽ በሚል ጉዳይ ያቀረበው አቤቱታ ተከሳሾቹ ካያያዛቸው ጀምሮ እስከ ምስክር አሰማም ድረስ አሉ ያሏቸው ችግሮች ዘርዝረዋል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል የሚል ክስ ያቀረቡት ተከሳሾቹ በእኛ በተከሳሾች ላይ ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎችን በተደጋጋሚ ፈጽመውብናል የሚል ክስ በችሎቱ ላይ አቅርበዋል። አቤቱታ አቅራቢዎቹ በፍርድ ቤቱ ተፈጸሙ ያሏቸውን 10 ኢፍትሐዊ ውሳኔዎች በዝርዝር በአቤቱታቸው ላይ አስፍሯል። ክስ ከመመስረቱ በፊት ለወራት በወታደራዊ ካምፕ መቆየታቸውን ያስታወሱት ተከሳሾቹ ፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አጋቾቹን በሕግ ተጠያቂ እንዲያደርግና እገታን መዳኘት እንዲያቆም ያቀረቡትን ጥያቄ ቸል በማለት እገታን ሕጋዊ አድርጓል ሲሉ ወቅሰዋል። ከዚህ በተጨማሪም በዋስትና የመከራከር መብታቸውን ያለበቂ ምክንያት ሙሉ በሙሉ በመገደብ ተከሳሾችን በተራዘመ እገታ በማቆየት የከሳሽን ጥቅም ብቻ አረጋግጧል የሚል ቅሬታቸውን አቅርበዋል። ተከሳሾቹ ፍርድ ቤቱ የደረሰብንንና በገለልተኛ አካል የተረጋገጠ ከፍተኛ የሰብአዊ መብት ጥሰት እንዳላየ አልፎታል ሲሉ የሰብአዊ መብት ጥሰትን የተመለከተ አቤቱታም አቅርበዋል። በፍርድ ቤቱ ትዕዛዝ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሰብአዊ መብት ጥሰትን በተመለከተ ያቀረበውን ሪፖርት ከ9 ወራት በፊት ለፍርድ ቤቱ ማቅረቡ ይታወሳል። ኮሚሽኑ በሪፖርቱ ተከሳሾቹ ለተለያዩ የሰብአዊ መብት ጥሰቶች መጋለጣቸውን ለማመን በቂ ምክንያታዊ መሰረት መኖሩን ገልጾ ነበር። ኢሰመኮ በ21 ገጾች ባዘጋጀው በዚህ ሪፖርት የሰብአዊ መብቶች ጥሰት በፈጸሙ የጸጥታ አካላት ላይ በሙሉ የተሟላ የወንጀል ምርመራ በማድረግ ሕጋዊ ተጠያቂነት እንዲረጋገጥ ምክረ ሀሳብ አቅርቦ ነበር። ተከሳሾች ፍርድ ቤቱ ይህን ኮሚሽን ሪፖርት አፍኖ በመያዝ ውሳኔ ሳይሰጥበት ቀርቷል የሚል ቅሬታቸውን በአቤቱታቸው ላይ አቅርበዋል። ከዚህ በተጨማሪም ተከሳሾቹ በማረሚያ ቤት በፌዴራል ፖሊስና በደህንነት አካላት የሚደርሱባቸውን ተደጋጋሚ ጥቃትንና የሰብአዊ መብት ጥሰት ለፍርድ ቤቱ ቢገልጹም ችሎቱ ምንም ምላሽ ሳይሰጠን አቤቱታቸውን አዳፍኖታል ሲሉ ወቅሰዋል። ተከሳሾቹ ጠቅላይ ፍርድ ቤት አቃቤ ሕግ ያቀረበው ክስ ትክክል አለመሆኑን አይቶ አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ የስር ፍርድ ቤት ቀባብቶ አልፎታል ስል ከቀረበባቸው ክስ ጋር የተያያዘ ቅሬታቸውን ገልጸዋል። አቤቱታ የቀረበበት ሌላኛው ጉዳይ የአቃቤ ሕግ ምስክሮችን የተመለከተ ነው። ፍርድ ቤቱ የተከሳሾች መብት በመተላለፍ የክስ መዝገቡ ላይ የቀረቡ የአቃቤ ሕግ ምስክሮች ዝርዝርና ማንነት እንዳይገለጽ አቃቤ ሕግ ያቀረበውን ጥያቄ በመቀበል የተከሳሾችን መብት አጣቧል የሚል ወቀሳ በተከሳሾች በኩል ቀርቦበታል። በተጨማሪም ምስክሮቹ ጥበቃ የሚያስፈልጋቸው መሆናቸውን በአቃቤ ሕግ ቢገለጽም እስካሁን ችሎት ፊት የቀረቡት ምስክሮች የመከላከያና የፌዴራል ፖሊስ አባላት የሆኑና ልዩ ጥበቃ የሚያስፈልጋቸው አለመሆናቸውን እንደታዘቡ ተከሳሾቹ በአቤቱታቸው ጠቁመዋል። በአቤቱታቸው መደምደሚያ ላይ ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደትም የመሻሻል ጭላንጭል ቢኖር እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውን ገልጸዋል። አክሎም የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎቱ ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ አቋማቸውን በአቤቱታቸው አስታውቀዋል። ጠበቃ ሰለሞን የችሎቱ ዳኞች አቤቱታውን ካነበቡ በኋላ ይህ አቤቱታ ችሎት አንቀርብም የሚል ነው። ስለዚህ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች ይነሱልን ማለት ትችላላችሁ ብሎ አቤቱታውን መለሱት ሲሉ ለሚዲያ ተናግረዋል። ይህን ጊዜ አቶ ዮሐንስ ቧያለው አቤቱታቸውን ቅሬታችንን አይታችሁ እንድትፈቱልን ነው፣ ከዚህ በኋላ ችሎት አንቀርብም ያልነው ቅሬታችንን የማይፈታ ከሆነ ነው ማለታቸውን ጠበቃው ገልጿል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገር በበኩላቸው ችሎት አንቀርብም የሚለው አቋም የመጨረሻ ድምዳሜ ሳይሆን ቅድመ ሁኔታ ነው፣ እዚያ ላይ የተቀመጡት ነገሮች መቀረፍ አለባቸው ማለታቸውን አክሏል። የተከሳሾቹ ጠበቃ አቶ ሰለሞን ከዚህ በኋላ ችሎቱ አቤቱታውን ተቀብሎታል። እንግዲህ በቀረበው ቅሬታ ላይ ብይን ይሰጥ አይሰጥ የሚቀጥለው ችሎት ላይ ነው የምናየው ሲሉ ለሚዲያ ተናግረዋል። አቃቤ ሕግ በእነ አቶ ዮሐንስ ቧያለው ላይ የመሰረተው ክስ የወንጀል ሕጉን እንዲሁም የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀል ነው የሚመለከተው። የአቃቤ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስቦ ተደራጅቷል ሲል ይከሳል። ክቡራትና ክቡራን፣ አጠቃላይ እንግዲህ በአማራ ክልል በነበሩት በፋኖ እንቅስቃሴ ዙሪያ ነበረ። እነዚህ አጠቃላይ የተያዙት ፖለቲከኞቹ ብዙ ፈተናና በደል ደርሶብናል፣ ጫና ደርሶብናል በማለትም ነው በተደጋጋሚም ፍርድ ቤት መቅረባቸውም የሚታወስ ነው። በቀጠሮ ጉዳያቸው ሲከታተሉ እንደነበሩ በተለይ በዋናነት በፓርላማ ላይ መንግስትን ጥያቄ በመጠየቅ ጠቅላይ ሚኒስትር ዶክተር አብይ አህመድን ፊት ለፊት ሁሌ በመጠየቅ የሚታወቁት አቶ ክርስቲያን ታደለና የተለያዩ የአማራ ክልል የቀድሞ የብልጽግና ባለስልጣን የነበሩትና አልፎም ደግሞ እንግዲህ አቶ ዮሐንስ ቧያለው አንዱ እንደነበሩ ጭምርም ነው። ተይዞ እስር ቤት ከገቡት መካከልም ወደ አዋሽ አርባ ተወስዶ ነበረ። አዋሽ አርባ ከቆይታ በኋላ ደግሞ በመዲናችን አዲስ አበባ በሚገኘው ቅሊንጦ ማረሚያ ቤት ሆኖም ሲከታተሉና የማረሚያ ቤት ዝውውርም ሲደረግባቸው እንደነበረ ጭምርም ነው። አጠቃላይ እንግዲህ የፍርድ ሂደታቸውን በማስመልከት ፍርድ ቤቱ ብይን ከመስጠት በፊትም እንግዲህ ያለውን አቤቱታ ይስማ በማለትም ያቀረቡትን የቀሩበትን ምክንያትም ያልተሳተፉበትን ምክንያትም በማስመልከትም ነው በሰፊው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኒ እንዲሁም ሊደመጡ የሚገቡ ወሳኝ መረጃዎችን ያገኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።